በቅርቡ ብዙዎችን ሲያነጋግር የነበረው ድንጋጌ ተሰረዘ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነፃ የሚያደርገው አወዛጋቢ ድንጋጌ ተሰርዟል። በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸውን የወንጀል ድርጊቶች ከተጠያቂነት ነፃ የሚያደርገው ድንጋጌ ተሰርዟል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎምና በአተገባበሩም ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበረ። እነዚህን ወንጀሎች ለመከላከልና ለመቆጣጠር ከ12 ዓመት በፊት የወጣውን ሕግ ያሻሻለው አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 ቀን 2017 ዓ.ም ነበረ። በሽፋን ስር የሚደረግ ምርመራን በተመለከተ በዚህ አዋጅ ላይ የተካተተ ድንጋጌ በተቃዋሚ ፓርቲ አባላትና በሰብአዊ መብት ተከራካሪዎች ዘንድ ከፍተኛ ትችት ቀስቅሶ ሰንብቷል። ድንጋጌው በሽፋን ስር የሚደረግ ምርመራ ወይንም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው በግዴታው ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም ይል ነበረ። አዋጁ በጸደቀበት ዕለት የውሳኔው ሐሳብ ለፓርላማ አባላት ያቀረበው የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ስራን ውጤታማ የሚያደርግ በመሆኑ ምክንያት እንደሆነ ገልጾ ነበረ። ቋሚ ኮሚቴው ልዩ የምርመራ ዘዴን በመጠቀም ስራውን የሚያከናውን ሰው የሕዝብን ጥቅም ለማስጠበቅ የሚሰራ መሆኑን እንደ ደጋፊ ምክንያት ማቅረቡም ይታወሳል። ይሁንና ቋሚ ኮሚቴው ዛሬ ሰኞ ሰኔ 30 በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርቧል። ድንጋጌው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል ሲሉ የቋሚ ኮሚቴው ምክትልና ዋና ሰብሳቢ የሆኑት አቶ ኢሳ ቦሩ ለፓርላማ አባላት ተናግረዋል። ዲያቆን ዳንኤል ክብረት በአንድ አነጋጋሪ ጉዳይ ብቅ ብለዋል። ከሰሞኑ የጠቅላይ ሚኒስትር አብይ አህመድን ስም የማንሰማባቸው ሚዲያዎች ቁጥር እጅግ አናሳ ሆኖ እያስተዋልን ነው። እነዚህ ሚዲያዎች ላይ ብቅ ብለው የሚናገሩት ደግሞ ኢትዮጵያ በታሪኳ ያየቻቸው ብርቱ የፖለቲካ ሰዎች፣ እውቅ ተናጋሪዎች፣ የቀድሞ ባለስልጣኖችና ሌሎችም ናቸው። ታዲያ እነዚሁ ሰዎች በቅርቡ የያዙት ጨዋታ አብይ እንዲህ ብሎኛል፣ አብይ እንዲህ ሲያደርግ አይተነዋል የሚሉ ናቸው። አቶ ታዬ ደንደአ ጀምረውት ወደ እስር ቤት ከገቡ በኋላ ልደቱ አያሌው፣ ጀዋር መሐመድ፣ ገዱ አንዳርጋቸውና ዶክተር ሚልኬሳን የመሳሰሉ ሰዎች ያስቀጥለውታል። እናም ለዚህ አይነቱ ሰሞነኛ ጨዋታ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት ተከታዩን ምላሽ ሰጥተዋቸዋል። እንዲህ ይላል። የአብይ ምጽዋተኞች። ብፁዕ ቅዱስ አቡነ ጳውሎስ በነበሩ ዘመን አንድ ሰው እሳቸውን ሰድቦ መጽሐፍ ያሳትማል። ቤተ ክህነቱ ይከሰዋል፣ እሱም ይታሰራል። በኋላ አቡነ ጳውሎስ ይሰማሉ። ለምን ከሰሳችሁት አሉ። እርስዎን ሰድቦ መጽሐፍ አሳትሞ እየሸጠ ነው ብለው መጽሐፉን አምጥተው አሳዩአቸው። ለመሆኑ ልጁ ስራ አለው አሉ። እረ የለውም፣ ይህንኑ እየሸጠን ነው የሚበላው። ሊሸጥ የሚችል ስምስ አለው? እረ ስሙ መንገድ ላይ ወድቆ ቢገኝ ማንም አያነሳውም። በሉ ተዉት፣ ከሚርበው ስሜን ሽጦ ይብላ፣ ለእኔም እንደ ምጽዋት ይቆጠርልኛል። እሱ እኮ የሚሰራው ስራም የሚሸጠው ስምም ስለሌለው ነው አሉ ይባላል። አሁን አሁን የአብይን ስም ሽጠው የሚበሉ ምጽዋተኞች ብቅ ብቅ ብለዋል። እነዚህ ሰዎች ሁለት ነገር የላቸውም። አንድም ስራ የላቸውም፣ አንድም የሚሸጥ ስም የላቸውም። ያላቸው አማራጭ የአብይን ስም ሸጠው መብላት ነው። ልጆቻቸውም በዚህ ሽያጭ ነው የሚያድጉት። ቢልም የሚከፍሉት ከዚሁ ሽያጭ ነው። ለአብይ በዋናነት የሚጸልዩት እነዚህ ሰዎች ናቸው። ስሙ እንጀራቸው ነዋ። እነዚህ የአብይ ምጽዋተኞች ናቸው። ስሙ እንጀራቸው ነው። ስሙ ልብሳቸው ነው። ስሙ የታክሲ ሂሳባቸው ነው። ያሳደጋቸው የአብይ ስም መሆኑን ልጆቻቸውም ያውቃሉ። እናም ምኞታቸው አሳዳጊያቸውን አብይን ማየት ነው። ኢትዮጵያ ውስጥ ለአንዳንዶች በታላላቅ ፕሮጀክት የሥራ ዕድል ተፈጥሮላቸዋል። ለአንዳንዶች የውጭ ሀገር የሥራ ዕድልም ተመቻችቶላቸዋል። ለአንዳንዶች በ remote የሚሰሩት ሥራ ተዘጋጅቶላቸዋል። ለአንዳንዶች በኮሪደር ልማት የሥራ ዕድል አግኝተዋል። ለአንዳንዶች በሌማት ትሩፋት የገቢ ምንጭ ተፈጥሮላቸዋል። ለአንዳንዶች በአረንጓዴ አሻራ የእንጀራ ገመድ ተዘርግቶላቸዋል። ለአንዳንዶች በስንዴና በሩዝ አብዮት ሀብት ተተረፍርፎላቸዋል። ለአንዳንዶች ቤት ተሰርቶላቸው ሱቅ ተሰጥቷቸዋል። ለእነንቶኔ ደግሞ ስሙን ሸጠው የመተዳደር የሥራ ዕድል ተፈጥሮላቸዋል። እናም ምጽዋተኞችን ተዋቸው፣ እዘኑላቸው፣ አትፍረዱባቸው። ስም በመሸጥ የሥራ ዕድል የተፈጠረላቸው የአብይ ምጽዋተኞች ናቸው። ዲያቆን ዳንኤል ክብረት። ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ከሰኔ 28 ቀን እስከ 29 2017 ዓ.ም ሲያካሂድ የነበረውን ሁለተኛ መደበኛ ጠቅላላ ጉባኤ ማጠናቀቁንና አዲስ ሊቀመንበርና ምክትል ሊቀመንበር መምረጡንም አስታውቀዋል። በሐሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ቃል በአዲስ አበባ ባካሄደው ጉባኤ ዶክተር ሙሉዓለም ተገኘ ወርቅን የፓርቲው ሊቀመንበር አድርጎ መርጧል። አቶ ማዕረጉ ግርማን ደግሞ የፓርቲው ምክትል ሊቀመንበር አድርጓል። አቶ ዋሲሁን ተስፋዬ የፓርቲው ዋና ጸሐፊ በመሆን መመረጣቸውም ተጠቁመዋል። ከመላ ሀገሪቱ ከሚገኙ የፓርቲው የምርጫ ክልሎች የተወከሉ ከ600 በላይ አባላት በጉባኤው መሳተፋቸውን የጉባኤውን መጠናቀቅ አስመልክቶ ፓርቲው ዛሬ ሰኔ 30 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ለጉባኤተኞች ባስተላለፉት መልእክት ፓርቲው ከውስጥም ሆነ ከውጭ ሲሰነዘርበት የቆዩትን ተግዳሮቶች በመቋቋም የመድበለ ፓርቲ ዴሞክራሲያዊ የፖለቲካ ባህልና የዜግነት ፖለቲካ በጽኑ መሰረት ላይ እንዲቆም ጉዞውን አጠናክሮ እንደሚቀጥል መግለጻቸውም ተመላክቷል። ፓርቲው በ2018 ዓ.ም ለሚደረገው ሀገራዊ ምርጫ ከወዲሁ ዝግጅቱን መጀመር እንዳለበት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ አሳስበዋል። በየ3 ዓመቱ የሚከናወነው የኢዜማ መደበኛ ጠቅላላ ጉባኤ የፓርቲው ከፍተኛ የስልጣን እርከን ሲሆን ከተለያዩ የስራ ክፍሎች የቀረቡለትን የፓርቲውን የ3 ዓመት የስራ ክንውን፣ የሂሳብና የኦዲት ሪፖርት እንደዚሁም የደንብ ማሻሻያና ፓርቲውን ለመጪው 3 ዓመት የሚመሩ አመራሮችን በመምረጥ ጉባኤውን ማጠናቀቁም ተገልጿል። ግብጾችን ያስደነገጠው ፈገግታ፣ የግብፅ ሚዲያዎች ተቃውሞና የኢትዮጵያ ዲፕሎማሲያዊ ድል። ዛሬ ከጠዋት ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ ነው። ምክንያቱ ደግሞ ግብፅ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብፅ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ሲሳሳቁ መታየታቸው ነው። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ ነው። ይህ ሁኔታ የብዙዎችን ትኩረት ስቧል። ግብፅ ለዘመናት የኢትዮጵያን ሕልውና ችላ ብላ የአባይን ውሃ ያለምንም ገደብ ስትጠቀም ቆይታለች። በእርግጥም ኢትዮጵያ ምስጋና ሊገባት ሲገባ አሁን ላይ ሰማይ ጠሬዋ ግብፅ ኢትዮጵያን እንደ ጠላት መቁጠሯ ብዙዎችን ሲያበሳጭም ቆይቷል። ነገር ግን ታሪክ እየተቀየረ ነው። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባውን ታላቁን ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቀቅና ሪቫኑን ልትቆርጥ በዝግጅት ላይ ነች። ከዚህም በላይ የግብፅን መሪ አልሲሲን በክብር እንግድነትም ጋብዛለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያውያንን በንቀት ስትመለከት የነበረችው ግብፅ አሁን ላይ እጇን ለኢትዮጵያውያን መስጠቷንና የሚሆነውን በጉጉት እየተመለከተች መሆኑንም በርካቶች እየተናገሩ ናቸው። ይህ በብዙ ኢትዮጵያውያን ዘንድ በግብፅ ላይ እንደተገኘ ትልቅ ዲፕሎማሲያዊ ድል ተደርጎ እየተወደሰም ይገኛል። ይህ የሚያሳየው የኢትዮጵያ አቋም ምን ያክል እንደጠነከረ እናም እየጨመረ እንደመጣ፣ የዲፕሎማሲው መስመር ምን ያህል ውጤታማ እንደሆነ ነው የሚሉ ተንታኞችም አሉ። ይህ በእንዲህ እንዳለ ሰሞናዊውን የአባይ ግድብ ጉዳይ አስመልክቶ መፈንቅለ መንግስት በግብፅ መንግስት ላይም እየተጠራ ነው። የጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ግንባታ መገባደድ ብስራትና እሱን ተከትሎ ለነ ግብፅ የደስታቸው ተካፋይ ሁኑ የሚለው አሽሙራዊ ጥሪ ግብፃውያንን እያሳበደ የሚገኝ ሲሆን በፕሬዝዳንት አብዱልፈታህ አልሲሲ ላይ ከፍተኛ ቁጣንም ቀስቅሷል። በአሁኑ ሰዓትም በርካታ የግብፅ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥም ገብተዋል። ይህ የህዳሴው ግድብ መጠናቀቅ የአብዱልፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን፣ የመፈንቅለ መንግስት የመካሄድ ሂደቶች የሚፈጠሩ ከሆነ ግብፅን ወደ 2011 የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚሉ ስጋቶችም ተደምጠዋል። ግብፅ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭት የደም መፋሰስ ድግስ የደገሰች ቢሆንም፣ አሁን ላይ ኢትዮጵያ አባይን ገድባ አጠናቃ የቧንቧውን ቁልፍ በእጇ አስገብታ የዘመናት የጂኦፖለቲክሱን ወሳኝ ኃይል ተቆጣጥረው የሚገኙ ሲሆን፣ በተቃራኒው በግብፅ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ወሳኝ ውጥረት መፈጠር ጀምሯል።